እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። እንግዲህ ባለፈው ጊዜ እንደ ጀመርኩት የእግዚአብሔር ቃል በሙላት ይኑርባችሁ በሚል ርዕስ አንዳንድ ነገሮችን ባለፉት ጊዜያቶች share አድርጊያችሁ ነበር። ያንን ነው ዛሬ የምቀጥለው። ትምህርት ነው ማስተምረው። ይሄንን ሳምንትና የሚቀጥለው ሳምንት አስተምርና ከዛ በኋላ ወደ ኮንፈረንሳችን እንገባለን ማለት ነው። እስቲ ከመቀጠላችን በፊት እንጸልይ። አጠር ያለ ጸሎት እናድርግ። እናመሰግናሃለን እግዚአብሔር ሆይ፣ አንተ መልካም አምላክ ነህ። ዛሬም ደግሞ ከምሕረትና ከቸርነት የተነሳ በፊትህ ሆነን እንድናመሰግንህ እንዲሁም ደግሞ እግዚአብሔር የዘላለም አባት ሆይ እንድንዘምር፣ አንተ የሰጠህንን ደግሞ እንድንሰጥ ያደረከን አንተው ራስህ ነህ። ምሕረትህ፣ ቸርነትህ፣ በጎነትህ፣ ፍቅርህ ስለበዛልን ስለነኚህ ሁሉ እናመሰግንሃለን። ማንም እንዳይመካ ከስራ አይደለም ተብሎ ተጽፏልና የተቀበልነውን ሁሉ የተቀበልነው ካንተ ነው። አንዳች ነገር ያመጣነው ከራሳችን የለም። እግዚአብሔር ሆይ ስለ በጎ ስጦታህ እናከብርሃለን። አሁንም ደግሞ እግዚአብሔር ሆይ በፊትህ አለን። ከኛ የሆነውን ነገር ሰጥተንሃል። ካንተ የሆነውን ነገር ደግሞ ለመቀበል እግዚአብሔር የዘላለም አባት ሆይ ተዘጋጅተናል። በጌታ በኢየሱስ ክርስቶስ ስም መናገር ያለብህን መናገር እንድትችል በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ያ ቃል በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ይፈጸም። ጊዜውን ተረከብ እግዚአብሔር ሆይ፣ እኔም ደግሞ ማስተማር እንዳለብኝ ማስተማር እንድችል ቅዱስ ነውና ቃልህ በጌታ በኢየሱስ ክርስቶስ ስም ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ጸጋ አገለግላለሁ ይበል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም እኔም ተናጋሪውን እንድትረዳኝ እጸልያለሁኝ። ጊዜውን ተረከብ በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እንግዲህ ያው በዚህ ሳምንት አንዳንድ ወገኖች ምስክርነታችሁን ሰምቻለሁ። ያም ደግሞ more እንድሄድ እንድንቀሳቀስ ያደርገኛል። ለምን ያው እናንተ ስትጠቀሙ ነው ጥሩ እዚህ ያው ለምናስተምር ሰዎች ማለት ነው። እና የእግዚአብሔርን ቃል በምን አይነት መንገድ ማጥናት እንዳለብን እንደገናም ደግሞ የእግዚአብሔር ቃል በጣም አስፈላጊ እንደሆነ ባለፉት ጊዜያቶች ተናግሬያለሁ። የተነሳንበት ኢያሱ ምዕራፍ 1 ቁጥር 9 ነው። ወደ ኋላ ብዙ አልሄድም፣ ወደፊት መሄድ ስላለብኝ። የቤተ ክርስቲያን ታሪክ በምን አይነት መንገድ የእግዚአብሔር ቃል እንደገና ጠፍቶ የነበረው የእግዚአብሔር ቃል እንዴት እንደተነሳ ባለፈው ጊዜ ተናግሬያለሁኝ። ከክርስቶስ ኢየሱስ ልደት በኋላ፣ ክብር ለጌታ ይሁን፣ እስከ አሁን ድረስ እንዴት የቤተ ክርስቲያን ታሪክ እንዴት እንደመጣ ተመልክተናል። እሱንም ወደ ኋላ አልሄድም። ሌላው ያው ከሐዋርያቶች በኋላ የቤተ ክርስቲያን በትልቁ ትልቋ ቤተ ክርስቲያን የካቶሊክ ቤተ ክርስቲያን ነበረች። ከካቶሊክ ቤተ ክርስቲያን እንዴት እነኚህ ሁሉ ቤተ ክርስቲያኖች እንደወጡ ተመልክተናል። ሌላው ከቤተ ክርስቲያን ደግሞ ሲወጡ the five solas የሚለውን እሱን ተነጋግረናል ባለፈው። መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ፣ በጸጋ ብቻ፣ በእምነት ብቻ ብለው እንደገናም ክብር ለእግዚአብሔር ብቻ ብለው እነ ማርቲን ሉተር ይህንን ነገር ከካቶሊክ ቤተ ክርስቲያን ከወጡ በኋላ እንዴት ይሄ ነገር እግዚአብሔር እንደገለጠላቸው ባለፈው ተነጋግረናል። ይሄ ማለት እንደ ቀላል ማየት የለብንም። እኔ እነኚህ በዛን ጊዜ ይሄን መገለጥ ያገኙ እነ ማርቲን ሉተር እኔ ከነ ጳውሎስ almost እኩል ነው ማያቸው ማለት እችላለሁ። የግሌ ነው። ለምን እነሱ ይህን መገለጥ ባያገኙ ኖሮ ዛሬ እኛ መጽሐፍ ቅዱስን በትክክለኛ መንገድ ኢየሱስ ክርስቶስ ብቻ እንደሚያድን አናቅም ነበር። እግዚአብሔር ግን ያንን መገለጥ ስለሰጣቸው እስከ ዛሬ ድረስ ያው ክርስቶስ ኢየሱስ ይሰበካል። ወንጌል በትክክለኛ መንገድ እንዲሰበክ ካደረጉ ሰዎች መካከል እነኚህ ናቸው፣ እነ ማርቲን ሉተር ማለት ነው። ከዛ ያው መጽሐፍ ቅዱስ ከመጣ በኋላ መጽሐፍ ቅዱስ ያው ለሁለት እንደሚከፈል፣ እንደገናም ደግሞ የብሉይ ኪዳንን እንደገናም ደግሞ የአዲስ ኪዳንን ተመልክተናል። ያንን ነገር ደግሞ በተቻለ መጠን ማጥናት እንዳለብን share አድርጌያችኋለሁኝ። ከዛ የተነጋገርነው ነገር መጽሐፍ ቅዱስ ለማንበብ በመጀመሪያ የሚያስፈልገን አንድ ነገር ነው ብለናል። የመጀመሪያው መጽሐፍ ቅዱስ አለን ወይ የሚል ነገር share ተደራርገናል። ይሄ መጽሐፍ ቅዱስ በቤታችን ውስጥ መጽሐፍ ቅዱስ አለ ወይ? ያ ማለት ቢንያም ምንድን ነው መጽሐፍ ቅዱስ የሌለው ሰው አለ ወይ ልትሉኝ ትችላላችሁ። ብዙውን ጊዜ ግን ያው አሁን ያለንበት ዘመን ስልኮቻችንን ምናምን ስለምንጠቀም ስልክ ላይ ለመጻፍ ትንሽ ያዳግታል። I know አንዳንድ ወገኖች iPad እንደምትጠቀሙ ይገባኛል። ለማየት መጽሐፍ ቅዱስን ስለሚያስቸግራችሁ ችግር የለውም። ግን ምንድነው ይሄኛው መጽሐፍ ቅዱስ ሲኖረን መጽሐፍ ቅዱስን በትክክለኛ መንገድ ለመጻፍም note ም ለመያዝ በጣም በጣም ስለሚጠቅም እኔ recommend የማደርገው አንድ ሰው የራሱ መጽሐፍ ቅዱስ ቢኖረው መልካም ነው ብዬ እላለሁኝ። ስለዚህ ያንን ተመልክተናል። ሌላው ያየነው ምንድን ነው? ራሳችንን እንፈትሽ የሚል ነገር ሁለተኛ ቆሮንቶስ ምዕራፍ 13ን አንስተን ተነጋግረናል። በሃይማኖት ብትኖሩ ራሳችሁን መርምሩ ፈትኑ ይላል። ይሄ ማለት ምንድን ነው? እስቲ መጽሐፍ ቅዱስን ምን ያህል ነው ማቀው የሚለውን ነገር እስቲ ራሳችንን እንፈትሽ በሚል ወረቀቶች በትኜ ነበረ። I don't know እነኚህ ወረቀቶች ስንቶቻችሁ ሰርታችሁታል? ይሄን አዎ፣ እግዚአብሔር ይመስገን፣ ደስ ይላል። ይሄ በጣም አስፈላጊ ነው። ቢንያም ለምንድን ነው ይሄንን ወረቀት የበተንከው ካላችሁኝ፣ አስፈላጊ ነው። ራስን መፈተሽ ጥሩ ነው። ገብቷችኋል አይደለም? ዝም ብለን ከምንጓዝ የሆነ ቦታ ላይ ቆም ብለን እስቲ መጽሐፍ ቅዱስን አውቀዋለሁ ወይ ብሎ ማለት ጥሩ ነው። ወደፊትም ደግሞ እሰጣችኋለሁ እንደዚህ አይነት ነገር። ወደ አገልጋዮች ስልጠና በሚሄድበት ጊዜ እንደዚህ አይነት ጥያቄዎችን እፈትናለሁ። ራሳችንን እንትን እንድንል ማለት ነው። ዛሬ እንድንመለከት የምፈልገው መጽሐፍ ቅዱስን ለምን እናጥና የሚለውን ዛሬ እናይና የሚቀጥለው ሳምንት ደግሞ መጽሐፍ ቅዱስን እንዴት እናጥና የሚለውን ደግሞ የሚቀጥለው ሳምንት እናያለን። ዛሬ የምንመለከተው መጽሐፍ ቅዱስ ይሄ የያዝነው በእጃችን ላይ ያለው መጽሐፍ ቅዱስ ለሁለት ይከፈላል። እሱም ሎጎስ እንደገናም ደግሞ ሬማ። ይሄንን ቃል ብዙ ጊዜ ሰምታችሁት ሊሆን ይችላል። ይሄ ሎጎስ የሚባለው በእንግሊዝኛ the written word of God ይሉታል። እንደገናም ደግሞ ሬማ የሚለው ደግሞ the spoken word of God ይሉታል። ይሄ ማለት ምንድን ነው? ይሄ ሎጎስ የሚለው የግሪክ ቃል ነው። ሎጎስ ማለት ቃል ማለት ነው። ይሄ የተጻፈው ጥሬ ቃሉ ሎጎስ ነው የሚባለው። ይህንን ጥሬ ቃል ማንም ሰው ሊያነበው ይችላል። የመጽሐፍ ቅዱስ አዋቂዎች ኮሌጅ በምትገቡበት ጊዜ በክርስቶስ ኢየሱስ ሳያምኑ ከዘፍጥረት ጀምሮ እስከ ራእይ ድረስ ሊያስተምሩን ይችላሉ። ሳያምኑ ማለት ነው። ሎጎሱን በማጥናት ሎጎሱ ማንም ሰው ሊያጠናው ይችላል። ቃሉ የተጻፈው ዛሬ አንድ ጌታን የማያውቅን ሰው ጠርተነው አንብብ ብንለው maybe 2 ሳምንት ወይ 3 ሳምንት ሊፈጅበት ይችላል፣ ሊያነበው ይችላል። ሎጎሱ ለማንም ሰው ቀላል ነው ለማንበብ ማለት ነው። Atheist ኦችም ሙስሊሞችም ለመከራከርና debate ለማድረግ ሎጎሱን ያነቡታል። ነገር ግን ወደ ሬማው ስንመጣ ግን ሬማው ወይም ደግሞ መገለጡ ውጭ ላሉ ሰዎች አልተሰጠም። የተሰጠው በመንፈስ ቅዱስ አማካኝነት ለታተምን ለእኛ ነው የተሰጠው። ስለዚህ ሎጎሱን በምናነብበት ጊዜ ከሎጎሱ ውስጥ ሬማ ይወጣል።
ሬማው ማለት የቃሉ መገለጥ። አንዳንዴ በእግዚአብሔር ፊት እየጸለያችሁ ድሮ የምታነቡት ወይም የምታውቁት ቃል ገልጣችሁ ስታነቡት ለእናንተ የተለየ መገለጥ በሚመጣበት ጊዜ ያ ሬማ ይባላል። የቃሉ መገለጥ ማለት ነው። ያ ማለት ምንድን ነው? መጥምቁ ዮሐንስ ትዝ ይላችኋል። መጥምቁ ዮሐንስን እንደ ምሳሌ ብንወስድ ማለት ነው። መጥምቁ ዮሐንስ ያጠምቅ ነበረ። የሆነ ጊዜ ላይ ኢየሱስ ክርስቶስ ሲመጣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር ምን አለ በሉት እስቲ እንደገና በግ። አሁን ይህንን ዓለማዊ ለሆነ ሰው ወይም ስለ ክርስቶስ ለማያውቅ ሰው ይህንን ነገር አንብብ ብትሉት ሰውየው የሚያውቀው በግ እንደሚመጣ ነው፣ አይገባው። ነገር ግን በመንፈስ ቅዱስ የታተመ ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ ግን የተቀበለ ሰው በግ የሚለው ማን ነው? ክርስቶስ። ስለዚህ በግ ብለን ዝም ብለን አናነብም። ነገር ግን ከበጉ ውስጥ መገለጥ ይወጣል። ያ ደግሞ ሬማ ይባላል። በሕይወታችን ላይ ስለ ቢዝነሳችን፣ እንዲሁም ስለ ትምህርታችን፣ ስለ ቤተሰቦቻችን፣ ስለ ልጆቻችን እግዚአብሔር በቃሉ አማካኝነት ይናገራል ብለን ስንል ሬማውን ነው፣ ሬማውን ነው። ስለዚህ የእግዚአብሔር ቃል በሚነገርበት ጊዜ ሬማውን እንዴት እንደምናገኝ ሁለት ሰዎችን እንመልከት። የመጀመሪያው ኢትዮጵያዊ ጃንደረባ ነው። ታሪኩን ስለምታውቁት ብዙ ወደዛ አንገባም። ግን ዋናው ሐሳቡ ምንድን ነው? ኢትዮጵያዊ ጃንደረባ መጽሐፍ ቅዱስን ያነብ ነበረ። የሚያነበው ክፍል የኢሳይያስ 53ን ነበረ። ፊልጶስ ወደ እሱ በመጣበት ጊዜ የኢሳይያስ 53ን ከፍቶ ያነባል። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እያለ ያነባል። ሎጎሱን ያነባዋል፣ ግን ሬማው ገና አልገባው፣ መገለጡ አልገባው። ስለዚህም የሚያስረዳው አንድ ሰው መምጣት ስለነበረበት ፊልጶስ በመንፈስ ቅዱስ ታዞ ወዴት ሄደ? ወደ ጃንደረባው ሄደ። ከዛ ጃንደረባው አንድ ጥያቄ ጠየቀው። የጠየቀው ጥያቄ ምንድን ነው? ይሄ የሚናገረው ቃሉ የሚናገረው ስለማን ነው? ነቢዩ ስለ ራሱ ነው የሚናገረው? አያችሁ፣ ተፈጥሯዊ ሰው ስለሆነ መገለጡ አልገባው፣ የትንቢቱ ቃል አልገባው። ከዛ በኋላ ምን ይላል? ፊልጶስም ከዛ ቃል ተነስቶ ስለ ክርስቶስ ኢየሱስ ምን አለለት ይላል? መሰከረለት ይላል። መሰከረለት። ሎጎሱን ያነባል። መገለጡ ስላልገባው ግን መገለጡን ለማግኘት ፊልጶስ መላክ ነበረበት። አንዳንዴ የእግዚአብሔር የቃሉ መገለጥ በሰዎች አማካኝነት ሊመጣ ይችላል። እዚህ በሚሰብኩ ሰዎች ሊመጣ ይችላል። በ Bible study ውስጥ ሊመጣ ይችላል። በፊልጶስ አማካኝነት ለጃንደረባው እንደመጣ የእግዚአብሔር ቃል መገለጥ በሰዎች ይመጣል። እግዚአብሔር ይመስገን። ሁለተኛ የምንመለከተው የቤሪያ ሰዎች ነው። በሐዋርያት ሥራ ምዕራፍ 17 ላይ ታገኙታላችሁ ይህንን ታሪክ። ጳውሎስ በጉዞ ላይ ወንጌልን በሚሰብክበት ጊዜ የቤሪያ ሰዎች ጳውሎስ የሚናገረውን ነገር እየሰሙ በእርግጥ ይህ ነገር እውነት ይሆንን እያሉ መጽሐፍትን ይመረምሩ ነበር ይላል። ጳውሎስ የሚናገረው ስለ ክርስቶስ ኢየሱስ ማንነት ነው፣ ስለ ወንጌል ነው የሚናገረው። ያንን ቃል ከሰሙ በኋላ ግን እነኚህ ሰዎች ምን ያደርጋሉ? ሬማውን መገለጡን ለማግኘት ግን እነሱ ያጠኑ ነበረ። ያ ማለት ምንድን ነው? የእግዚአብሔር ይሄ ሬማ መገለጡ፣ የቃሉ መገለጥ ለማግኘት በሁለተኛ ደረጃ የሚያስፈልገው ጥናት ነው። የመጽሐፍ ቅዱስ ጥናት። ብዙውን ጊዜ እውነቱን ለመናገር ቤተ ክርስቲያን በጣም ያው እንደ አገልጋይ ለብዙዎቻችን ተግዳሮት ነው ብዬ የምለው፣ እዚህ ብዙ ጊዜ ወገኖች Bible study አለ ይባላል እና Bible study ላይ ግን አሉን፣ Bible study ዎች በሳምንቱ ውስጥ አሉን፣ ግን ብዙዎቻችሁ አትሳተፉ። በጣም የተወሰኑ ወገኖች ናቸው የሚሳተፉት። በዚህ አጋጣሚ ያንን የቃሉን መገለጥ ለማግኘት እንደ ቤሪያ ሰዎች እባካችሁ ተሳተፉ ማለት እፈልጋለሁ። ለምን በእግዚአብሔር ቃል የምናድገው በምንድን ነው የሚለውን በኋላ እናያለን። ከምናድግባቸው አንደኛ በህብረት እንደዚህ ሆነን ስናጠና ነው። በሳምንቱ ውስጥ ጊዜ ያላችሁ ያልተሳተፋችሁ ወገኖች ካላችሁ እኔን ታገኙኛላችሁ ማለት ነው። በኋላ የቤሪያ ሰዎች ያነባሉ። እዚህ ላይ አይወጣም እንዴ? እኔ እኮ እየወጣ መስሎኛል። የት ሄደ ታዲያ? እዛ ተሳስቶ ነበረ። ከዚህ በኋላ ከዚህ በፊት የተናገርኩት ነበር። እሺ ዝም ብዬ እንዳልሄድ ብዬ ነው። የቤሪያ ሰዎች እዚህ ቦታ ላይ ቃሉን በምታጠኑበት ጊዜ ያወጣሁትን ሶስት ነገሮች ልንገራችሁ። ያነባሉ፣ ያጠናሉ፣ መገለጥን ያገኛሉ። የእግዚአብሔር ቃል ይነበባል፣ ሎጎሱ ይጠናል፣ ሬማው ይገኛል። ክብር ለጌታ ይሁን። እናነባለን፣ እናጠናለን፣ መገለጡን እናገኛለን። ባለፈው ሳምንት በምን አይነት መንገድ ማጥናት እንዳለብን ግልጽ ነግሬያችኋለሁ። የብሉይ የአዲስ እያልኩ ከፋፍዬ ማለት ነው። ያ በጣም አስፈላጊ ነገር ነው። አሁን አንዳንድ ሰዎች ምንድን ነው በቃል መሸምደድ ምናምን ስንፍና ነው፣ እንደዚህ አይነት ነገር እንዳትሰሩ በደንብ ያስፈልጋል። We have to be serious። የምንጓዘው እንደገናም የምንሄደው serious የሆነ እኮ ቢዝነስ እኮ ነው የገባንበት እኮ የህይወት ጉዳይ ነው። እንዲሁ ዝም ብለን የሆነ ጊዜ ላይ መተን የሆነ ጊዜ ሲደበረን የምንወጣው፣ ባለፈው እንዳልኩት ድሮ በእግዚአብሔር ቤት ውስጥ ስትመጡ እግዚአብሔር ይባርካችሁ። ብዙዎቻችሁ መጽሐፍ ቅዱስ ዛሬ ይዛችኋል። መጽሐፍ ቅዱስ ይዘን እንመጣ ነበር። ከሆነ ጊዜ በኋላ ግን ትተነዋል። ይህንን ለምንድን ነው ቢንያም የምትናገረው ካላችሁ እንድታውቁት ስለምፈልግ ነው። መጽሐፍ ቅዱሳችሁን እንድታመጡ ስለምፈልግ ነው። መጽሐፍ ቅዱስ ዛሬም አልተለወጠም። ዛሬም ይሰራል፣ ዛሬም ይለውጣል፣ ዛሬም ይነበባል። ክብር ለጌታ ይሁን። እኛ ልንለወጥ እንችላለን። ዘመኑ አልፏል፣ በቃ ችግር የለውም። አሁን በዚህ ጊዜ ብዙ መጨናነቅ አያስፈልግም። አይሰራም። እንደዚህ serious የሆነ ቢዝነስ ላይ ነው ያለን። ህይወት ነው፣ የህይወት ጉዳይ። ኢየሱስ ክርስቶስ ሲናገር እኔ የምነግራችሁ ይህ ቃል ቃል ብቻ ሳይሆን መንፈስም ነው አለ። የሚገርማችሁ ይሄ ቃል ብቻ አይደለም፣ ውስጡ መንፈስ አለ፣ የሚለውጥ መንፈስ። ስለዚህ ይሄ ቃል አስፈላጊ ነው። መጽሐፍ ቅዱስ አስፈላጊ ነው። ሃሌሉያ። እንግዲህ የእግዚአብሔርን ቃል የምናጠናው ለምንድን ነው የሚለውን አንድ አራት ነገሮች ዛሬ ጌታ ይረዳኛል፣ እሱን እናገራለሁ። የመጀመሪያው መጽሐፍ ቅዱስን የምናጠናው በክርስትና ማደግ ስላለብን ነው። በክርስትና ሕይወት ማደግ ስላለብን ነው። እንግዲህ የክርስትና ሕይወት ሶስት አይነት እድገቶች አሉ። የመጀመሪያው ሕፃንነት የሚባል አለ። የሁለተኛው ጎልማሳነት የሚባል አለ። ሶስተኛው ደግሞ ሙሉ ሰው የሚባል አለ። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ ወደ ክርስቶስ ኢየሱስ በመጣ ጊዜ የዘላለምን ሕይወት ለማግኘት ምን ላድርግ ሲለው አንድ ያለው ነገር አለ። እሱ ምንድነው? ዳግመኛ ካልተወለደ በቀር ሰው የእግዚአብሔር መንግሥት ሊያይ አይችልም። ስለዚህ መወለድ የሚባል ነገር አለ ማለት ነው። መወለድ ካለ ደግሞ ሕፃንነት አለ ማለት ነው። ሕፃንነት አለ። በሁለተኛ ደረጃ ደግሞ ጎልማሳነት የሚባል አለ። በአንደኛ ቆሮንቶስ ምዕራፍ 13 ላይ በኋላ እንመለከታለን። ሕፃን ሳለሁ እንደ ሕፃን አስብ ነበር፣ ጎልማሳ በሆንኩ ጊዜ ግን የሕፃንነቴን ጸባይ ሽሬአለሁ ይላል ጳውሎስ። ያ ማለት ምንድነው? የጎልማሳነት ጊዜ አለ ማለት ነው። የሶስተኛው ደግሞ በኤፌሶን ምዕራፍ 14 12 ላይ ሙሉ ሰው ደግሞ የሚባል አለ። ሙሉ ሰው የሚባል አለ። ብዙውን ጊዜ በክርስትና ውስጥ ሰው ከህፃንነት ጀምሮ ሙሉ ሰው እስከሚሆን ድረስ ሂደት ነው። ዛሬ ትማራላችሁ፣ የሚቀጥለው ሳምንት ትማራላችሁ፣ የሚቀጥለው ዓመት እንማራለን፣ የሚቀጥለው 2 ዓመት፣ 3 ዓመት፣ 10 ዓመት እንማራለን። ወደ የት ለመሄድ? ወደ ሙሉ ሰው ለመሆን። ነገር ግን የሆነ ቦታ ላይ ጌታን አግኝተን የማንማር ከሆነ፣ መጽሐፍ ቅዱሳችንን የማናነብ ከሆነ፣ የማንጸልይ ከሆነ ግን አንድ ነገር ነው happen የሚያደርገው። እሱ ምንድን ነው? በህፃንነት ደረጃ ላይ እንቆማለን ማለት ነው። በህፃንነት ደረጃ ላይ መቆማችሁን፣ በጎልማሳነት ቦታ ላይ መሆናችሁን፣ ሙሉ ሰው መሆናችሁን የምታውቁት በምንድን ነው ቢንያም ካላችሁ በአንድ ነገር ነው። እሱም በምንድን ነው? በ character ነው። በ character ነው። የህፃንነት ባህሪ ምንድን ነው? ብዙዎቻችሁ ያው ልጆች ስላለን እናውቀዋለን። እዚህ ላይ የገለጽኳቸው የአብዛኛዎቹ የህፃን ባህሪ እነኚህ ናቸው። ዛሬ የሆነ ነገር ለህፃን ለልጆቻችሁ ትሰጣላችሁ፣ ይረሳሉ። የተደረገለትን የሚረሳ ማለት ነው። ሁለተኛው ህፃናቶች ሁልጊዜ ማልቀስ ነው፣ ያለቅሳሉ። Character ኣቸው እንደዛ ስለሆነ። ሌላው ደግሞ ሁለት ህፃናቶች ቤት ውስጥ ካሉ ሁለት gift ብትሰጧቸው ግዴታ ያኛውን ወስዶ የራሱ ማድረግ ነው የሚፈልገው። አንደኛው ልጅ ህፃን የኔ ለኔ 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 የሚል ከሆነ ህፃንነት። ሌላው ደግሞ ህፃናቶች ያኮርፋሉ። በትንሹም በትልቁ ማኩረፍ ነው፣ በቃ ማኩረፍ። ሌላው ደግሞ shopping ይዛችኋቸው በምትወጡበት ጊዜ ሁሉን ይፈልጋሉ አይደለም? Especially እነሱ ነገር የሚሸጥበት አካባቢ ከወሰዳችኋቸው ያንንም ማንሳት፣ ያንንም ማንሳት፣ ያንንም ማንሳት፣ ሁሉንም መፈለግ ማለት ነው። ሌላው ደግሞ የህፃናቶች ባህሪ ምን እንደሆነ ታውቃላችሁ? ማማረር ነው። በቃ ቅድም እንዳልኩት ትላንትና የተደረገላቸውን ነገር ረስተው አልተደረገልኝም። የመጨረሻው በቃ አያመሰግኑ። ቁጭ አድርጋችሁ ልጄ ሆይ ይሄ ከተሰጠህ በኋላ፣ እዚህ ሀገር ምን ይባላል? የሆነ ነገር ስትሰጧቸው ልጆቻችንን ስናሳድግ ምን እንላቸዋል? ምን ይባላል እንላለን አይደለ? ምን ይባላል? እንደዛ እንዲያመሰግኑ ማለት ነው። ያንን ግን ካላስተማራችኋቸው እነኚህ ልጆች ምንድን ነው thank you የሚባለው ነገር አያውቁትም። ይህ የህፃን ባህሪ ነው። የህፃን ባህሪ ነው። ይሄ የህፃን ባህሪ መጽሐፍ ቅዱስ ላይ ጳውሎስ የዕብራውያን ጸሐፊ፣ ብዙ ሰው ጳውሎስ ጽፎታል ብሎ ስለሚሉ ነው ጳውሎስ የምለው፣ በዛ ቦታ ላይ ገልጾታል። ይህንን ባህሪ ሲጠቅስ ያለው ነገር ምንድን ነው? በጊዜው ሂደት አስተማሪዎች መሆን ሲገባችሁ፣ ነገር ግን ገና ወተትን፣ ወተት የሚለው ምንድን ነው? ሁለት አይነት ወተት አለ። በኋላ እናገረዋል። አንደኛው ክፋት የሌለበትን የቃሉን ወተት ተመኙ ጴጥሮስ ያለው። የሁለተኛው ደግሞ ሕፃንነት፣ በቃ ሁልጊዜ በሕፃንነት ሕይወት ውስጥ እንደሚኖር አይነት ክርስቲያን ያንን ወተት ነው ገና የምትፈልጉት ያላቸው ያላደጉትን የዕብራውያን ክርስቲያኖችን ነው። በዚህ በሕፃንነት ባህሪ ውስጥ ያለፉ ሁለት ሰዎችን እነግራችኋለሁ። ሁለት ሕዝብ ማለት ይችላል። የመጀመሪያው እስራኤላውያኖች ናቸው። እንደምታውቁት እስራኤል ከግብፅ ምድር ከወጣ በኋላ በድንቅና በታምር ነው የወጡት። ነገር ግን የኤርትራን ባህር ካለፉ በኋላ ግን character ኣቸው ተገለጠ። እግዚአብሔር በተአምር አውጥቷቸው የኤርትራን ባህር ከተሻገሩ በኋላ ምን አሉ ይላል? አማረሩ። እንዴ ትላንትና ያንን ሁሉ ነገር እግዚአብሔር አድርጎ፣ ሕፃንነት፣ ሕፃንነት። ትንሽ ፈቀቅ ካሉ በኋላ ውሃ ጠማቸው። ሲጠማቸው ማራ የሚባል ቦታ ላይ ደረሱ ይላል። እንደገና አይኖቻቸውን በሙሴ ላይ፣ እዚህ ምድረ በዳ ላይ ውሃ የሌለበት ቦታ ላይ ልታጠፋን መጣህ፣ ወደ ግብፅ ሄደን ያ ዱባ ይሻለን ነበር፣ ዱባው ይሻለን ነበር።
የእስራኤልን ሕዝብ በምድረ በዳ ላይ ያስቀረው ሕፃንነቱ ነው። ታሪኩን ዘሁልቁ ላይ ሄዳችሁ ብታነቡ ያንን ሁሉ ተአምር አድርጎ እግዚአብሔር አምላክ ሊያስገባቸው እንዲህ በር ላይ እያለ ነገር ግን ማማረር ጀመሩ። ምሬት፣ ሕፃንነት። የሁለተኛዎቹ የቆሮንቶስ ሰዎች ናቸው። የቆሮንቶስ ሰዎች እናንተ ስጋውያን መሆናችሁ አይደለምን ጳውሎስ ያላቸው ገና ሕፃናቶች ስለነበሩ ነው። ግማሹ እኔ አጵሎስ ይላል፣ ግማሹ እኔ ኬፋ ይላል፣ ግማሹ የጳውሎስ ነኝ ይላል። ገና ሕፃናቶች ናችሁ፣ ስጋውያን ናችሁ። ሕፃንነት ወገኖቼ የሰይጣን ነገር ይታወቃል፣ ገስጻችሁ ታባርሩታላችሁ። ሕፃንነት ግን መንፈሳዊ ሕፃንነት በሕይወታችን ላይ ካለ በጣም አስቸጋሪ ነው። እግዚአብሔር አምላክ ከሕፃንነት ወደ ጎልማሳነት እንድናድግ ይፈልጋል። ለምን በሉ፣ ሕፃንነት scan የሚደረግ ነው። እኔ በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ስኖር ባህሬ ወይንም ደግሞ ያለሁበት ደረጃ የቱ ጋ ነው ብላችሁ ራሳችሁን scan ማድረግ ትፈልጋላችሁ። የሆነ ሰው መጥቶ ሰድቧችሁ ይሄድ። ከዛ በኋላ ባህሪያችሁ ምን አይነት ባህሪ ነው የሚሆነው? The moment የሚገለጠው ያ ማንነታችሁን ይገልጸዋል። የእግዚአብሔርን ቃል ለምንድን ነው የምናጠናው ብለን ካልን የመጀመሪያው ለማደግ። እስቲ ኧረ አሜን በሉ። ለማደግ፣ በመንፈሳዊ ሕይወት ለማደግ። የሕፃንነትን ጸባይ ይሻራል። የሚሻረው በእድገት። ቅድም እንዳልኩት እድገቱ ደግሞ በሂደት የሚሆን። በሕፃንነታችሁ ታጉረመርሙ ነበረ፣ ችግር የለውም። ጌታን የተቀበልንበት ጊዜ የሆነ ሰው በቃ ታመን ዞር ብሎ አላየንም። ትክክል። አንዳንድ ሰዎች ሲናገሩ አንድ ሰው ጌታን ከተቀበለ በእግሩ መቆም ያለበት ምን ላይ ነው ሲሉ 6 ወር ላይ ይላሉ። አንድ ሰው ጌታን ካገኘ በኋላ ለ6 ወር በእግዚአብሔር ቤት ውስጥ ኖሮ ከመንፈስ ቅዱስ ጋር relationship ካገኘ ከዛ በኋላ በራሱ ቆሞ ለሌላ ሰው መድረስ አለበት ይላል። እቀበለዋለሁ እሱ። አንዳንዴ ግን ህይወታችሁን ስታዩ ከሰዎች ጋር የሚገናኝ ከሆነ ገና አላደግንም ማለት ነው። ሰዎች የሆነች ነገር ሆነ ብለው እኔ ካሁን ወዲያ ቤተ ክርስቲያን አልመጣም፣ እዛች ድርሽ አልልም ይላል። ሕፃንነት ነው ይሄ። እናንተ ተቀብላችሁት ዛሬ የመጣችሁት ቢንያምን ወይም ፈለቀን ነው እንዴ? የእምነታችሁ ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ ነው። አዎ፣ የፈለገ ነገር ቢሆን እኔ ከእግዚአብሔር ቤት አልቀርም። እዚህ ከተማ የመጣሁበት ጊዜ 2000 ላይ ነው የመጣሁት። በብዙ ነገር አልፌያለሁ። ማናችሁም የምታልፉበትን ነገር አልፌያለሁ። አንድ ቀን ፓስተር ሀብቴ ቢሮ ሄድኩኝ። ፓስተር፣ ምን እንዳደርግ ትፈልጋለህ እዚህ church ውስጥ? መስክሬያለሁ ለአንዳንዶቻችሁ። ምን እንዳደርግ ትፈልጋለህ? አሰማራኝ። በጊዜው የተወሰኑ ወጣቶች ነበሩ። በቃ እነሱን አርብ አርብ እንጸልያለን። ጸልዩ። ብዙዎቻችሁ ታውቃላችሁ በዛ ጊዜ የነበረውን 2005 4 ላይ የነበረ revival ማለት ነው። እና በጊዜው አንዳንዴ ሰማ ነበረ። ያው ጥቂትም ሰው ስለነበረ እኔ እስካሁን ድረስ የማይገባኝን አንድ ከልቤ በእግዚአብሔር ፊት ልንገራችሁ። ሰው እንዴት ለሰው ብሎ ቤተ ክርስቲያን ይቀራል? እንዴት ሰው ለሰው ብሎ እንዴት ብሎ ከሌ ገላመጠች ብሎ እንዴት ቤተ ክርስቲያን ይቀራል? እኛ እኮ መጽሐፍ ቅዱስ ስለ ሐዋርያቶች ሲናገር አንዳንዶቹ በመጋዝ ተቆረጡ ይላል። እንዴ እኛ እኮ የተጠራነው ሌላ ነገር፣ ገና እኮ ለሌላ ነገር ልንፈለግ እንችላለን። ይህም ቤተ ክርስቲያን ዘግተው ክርስቶስን ትቀበያለሽ ወይ አትቀበይም፣ ትክጃለሽ ወይ አትክጅም ተብሎ በተራ እያስወጡ ጠመንጃ እኮ ሊይዙብን እኮ የተጠራን ሰዎች እኮ ነን። ገና እከሌ በትክክለኛ መንገድ አላየኝም እና ቤተ ክርስቲያን አልመጣም። ይሄ ኃይለኛ የሆነ deception እና ሕፃንነት ነው። እኔ አንዳንዴም መጽሐፍ ቅዱስ ምከር ገስጽም ይላል፣ ታናሽነትን ማንም አይናቀው ይላል። በዚህ ነገር ከቤተ ክርስቲያን አትቅሩ። እስቲ አሜን በሉ። አትቅሩ፣ አትቅሩ። ትክክለኛ መንገድ አይደለም። እንዲህም የሚመክሯችሁ ሰዎች ካሉ ነው ምላችሁ፣ ጠራ አድርገው ኧረ እዛ ምን ትሰሪያለሽ? ቤትሽ አርፈሽ ቁጭ በይ፣ ነጮች ጋር ሂጂ ይሻልሻል። እንዳትሰሙ ልንገራችሁ፣ ትክክለኛ መንገድ አይደለም። አንዳንዴ እዚህ ያጣነውን ነገር ሌላ ቦታ ላይ እናገኛለን ብለን እናስባለን። የትም ብትሄዱ ሰላም ያለው ሰማይ ቤት ብቻ ነው። ሁሉ ቦታ ችግር አለ። ያ ጸባይ መሻር አለበት። በምንድን ነው የሚሻረው ቢንያም ካላችሁ፣ በእድገት። ቅድም እንዳልኩት እዚህ ላይ እንደተጻፈው ሕፃን ሳለሁ እንደ ሕፃን አስብ ነበር። ችግር የለውም። ዛሬ ተወለዱ። ዛሬ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ሚኪዬ ዛሬ ጌታን አግኝቷል። ማለዳ ላይ ሚኪዬ፣ ክብር ለጌታ ይሁን። እግዚአብሔር ይረዳል ወንድሜ። ያለፈው አልፏል። እግዚአብሔር አዲስ ምዕራፍ የሚሰጥ አምላክ ነው። እግዚአብሔር የተመሰገነ ይሁን። አዲስ ምዕራፍ ይሰጣል። እግዚአብሔር የተመሰገነ ይሁን። ልጄን ከግብፅ ጠራሁት ይላል። እግዚአብሔር ይጠራል ከግብፅ በራሱ መንገድ ቀስ እያለ እሱ ያቅበታል እኮ። ሃሌሉያ፣ ያቅበታል። ይህ ውሳኔ እግዚአብሔር ያከብረዋል። እናንተም ደግሞ ጸልዩለት። ወጣቶች በሚመጡበት ጊዜ መጽሐፍ ቅዱስ ሲናገር ከግብፅ ሲወጣ እስራኤል ሶስተኛ ሰራዊቱን ላከ ይላል። ሰይጣን ቁጭ ብሎ አይስቅም። ሶስተኛ ሰራዊቱን ነው የሚልከው ልክ ውሳኔውን ከወሰኑ በኋላ። እኛ ግን ከጎን እንቆማለን። ዛሬ የጸሎት ርዕስ እሰጣችኋለሁ። እሱን እድገት ወደ ሙሉ ሰው ወደ መሆን ያመጣል። በዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ አንድ ታሪክ አለ። እውር የሆነ ሰው ነበረ። ከዛ በኋላ ጌታችን ኢየሱስ ክርስቶስ ከፈወሰው በኋላ ወደ ቤተሰቦቹ መጥተው ማን የፈወሰው፣ እንዴት ተፈወሰ፣ ብዙ ጥያቄ ሲጠይቁ እነሱ ያሉት አንድ ነገር አለ። እሱ ምንድን ነው? እኛን ለምን ትጠይቁናላችሁ? እሱ የተፈወሰ ለራሱ የሚቆም ሙሉ ምንድን ነው? ሙሉ ሰው ነው። አያችሁ፣ ሙሉ ሰው ሰው ሲሆን ራሱን መግዛት፣ ራሱ መናገር፣ እከሌ ለእኔ ይናገርልኝ ሳይሆን እኔ መናገር እችላለሁ፣ የእግዚአብሔርን ቃል ማንበብ እችላለሁ፣ መስበክ እችላለሁ፣ መዘመር እችላለሁ ወደ ማለት ይመጣል። ሙሉ ሰውነት። በሁለተኛ ደረጃ ኤፌሶን ምዕራፍ 4 ቁጥር 12 ላይ ቅድም ያልኳችሁ ቃል ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ይላል። ይህንን ጥቅስ ከውስጥ ያሉትን ነገሮች እስቲ ያውጡ። አራት ነገሮችን እናወጣለን። ማመን ይላል፣ ማወቅ ይላል፣ ማደግ ይላል፣ ሙሉ ሰው መሆን ይላል። ሙሉ ሰው ከመሆኑ በፊት እምነት ሁላችንም አልፈነዋል። ማወቅ ባለፈው እንዳስተማርኩት ማጥናት ይፈልጋል። ማጥናት ደግሞ ወደ ማደግ ያመጣል። ማደግ ደግሞ ወደ ምን ያመጣል? ሙሉ ሰው ወደ መሆን ያመጣል። እግዚአብሔር የተመሰገነ ይሁን።
ማመን፣ ማወቅ፣ ማደግ ሙሉ ሰው ወደ መሆን ያመጣል። የክርስትና ሕይወት በመንፈስ በመወለድ ይጀምራል። በቃሉ ወደ ክርስቶስ ይታደጋል። ለክርስቶስ በመኖር ይደመደማል። የክርስትና ሕይወት ከዚህ ከሶስቱ ውጭ አይደለም። ስንወለድ በመንፈስ ነው የተወለድነው። ቅድም እንዳልኩት ሰው ዳግመኛ በመንፈስ ካልተወለደ በቀር፣ በመንፈስ የተወለደው ደግሞ ማንነታችን ወደ ክርስቶስ ኢየሱስ ያድጋል። ኤፌሶን ምዕራፍ 4 ቁጥር 15 እንደሚናገረው ያደገው ደግሞ ያ ሙሉ ሰው ደግሞ ክርስቶስ ኢየሱስን መስሎ በሕይወት ጳውሎስ እንደተናገረው በፊልጵስዩስ 1:21 ላይ እንዲህ የሚል ቃል አለ። በጣም የምወደው ቃል ነው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ በቃ ሌላ ነገር የለኝም ከዚህ በኋላ። በኋላ ብታዩት ክርስቶስ ነው፣ በፊት ብታዩት ክርስቶስ ነው፣ በጎንና በጎን ክርስቶስ ነው። የሙሉ ሰው ባህሪ ሌላ ምንም አይደለም። በተለያየ አቅጣጫ ብታዩት ሰውየው ላይ ያለው ክርስቶስ ብቻ ነው። እግዚአብሔር የተመሰገነ ይሁን። እንደዛ እግዚአብሔር ያድርገን። ክብር ለጌታ ይሁን። ሁለተኛ፣ እግዚአብሔርን ቃል የምናጠናው የመጀመሪያ ምን ብለናል? ለማደግ ነው ብለናል። በሁለተኛ ደረጃ የእግዚአብሔርን ቃል የምናጠናው ቃሉ ስለሚሰራ ነው። ሃሌሉያ፣ ሃሌሉያ። ቃሉ ምን ስለሚል ነው? እስቲ ስለሚሰራ በሉ። ስለሚሰራ። እግዚአብሔር የተመሰገነ ይሁን። ቃሉ ይሰራል። ብዙዎቻችሁ የምታውቁት ቃል አለ። ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። አሁን ይሄንን ቃል እስቲ እንገነጣጥለው። ቃሉን ብዙን ጊዜ በአንድ ነው የምንናገረው። እስቲ ውስጡን እንየው። ምንድን ነው የሚለው? የመጀመሪያ የሚናገረው የእግዚአብሔር ቃል ምንድን ነው ነው የሚለው? ሕያው ነው ነው የሚለው። ሕያው ነው ማለት ሕይወትን የሚሰጥ ነው ማለት ነው። አንዳንዴ በሕይወታችሁ ላይ down ሆናችሁ ማንም ሰው ከእናንተ አካባቢ ሳይገኝ ለብቻችሁ ሆናችሁ ቃሉን አውጥታችሁ ስታነቡ ይሄ ሕያው የሆነ ቃል ወደ ውስጣችሁ ገብቶ እንደገና በእግራችሁ ሲያቆማችሁ፣ ሃሌሉያ! የእግዚአብሔር ቃል ሕያው ነው፣ ሕያው። ሁለተኛ የሚናገረው ደግሞ የሚሰራ ነው ይላል። የሚሰራ ነው። ትላንትና ይሰራ ነበር፣ ዛሬ ይሰራል፣ ነገም ይሰራል። የእግዚአብሔር ቃል በሉ እስቲ ይሰራል፣ ይሰራል። እግዚአብሔር ቃል ይሰራል። ይሰራል ብለን ስንል ምን ማለታችን ነው? ይፈውሳል ማለታችን ነው። ይሰራል ስንል ምን ማለታችን ነው? ይባርካል ማለታችን ነው። ይሰራል ስንል ምን ማለታችን ነው? ተራራውን ደልዳላ ሜዳ ያደርጋል ማለታችን ነው። ክብር ለጌታ ይሁን። በመጽሐፍ ቅዱሳችን ላይ በማቴዎስ ምዕራፍ 8 ላይ አንድ ታሪክ ሁላችሁ የምታውቁት ታሪክ አለ። የመቶ አለቃው ሰውዬ ታሪክ። ወደ ክርስቶስ ኢየሱስ መጥቶ አንድ ነገር አለው ይላል። ያለው ነገር ቢኖር ምንድን ነው? ልጄ ታሟል፣ ነገር ግን እኔ ወደ እኔ ቤት ጥላ ውስጥ ለመግባት አንተ በቃ no, no, no፣ እንደዛ አታድርግ፣ ነገር ግን አንድ ነገር ብቻ አድርግ አለ። ሃሌሉያ። እሱ ምንድን ነው? ልጄ ያለበት ድረስ ቃል ሄዶ ልጄን መፈወስ ይችላልና ቃል ብቻ ተናገር። ሃሌሉያ። ቃል ብቻ ተናገር፣ ቃሉ ይፈውሳል። ሃሌሉያ። ቃሉ ምን ይላል? ይፈውሳል። ኢየሱስም እምነትህ ይህንን ያደርጋል፣ ሂድ ልጅህ ምን ብሏል? ተፈውሷል።
ኢየሱስ ያለው ሌላ ቦታ፣ የመቶ አለቃው ልጅ ያለው ሌላ ቦታ። ለካ የቦታ ጉዳይ አይደለም፣ የኃይል ጉዳይ ነው። የእግዚአብሔር ቃል የትም ቦታ ሰው ቢታመም ከዚህ ብንጠራው ይፈውሳል። የእግዚአብሔር ቃል የሚፈውስ ነው። ክብር ለጌታ ይሁን። ይፈውሳል። ዛሬም ይፈውሳል። ሃሌሉያ። ማቻራታላካቦሳባታ ይፈውሳል። ሃሌሉያ። ይፈውሳል። It's not about the circumstance ወገኖቼ፣ It's not about the circumstance የምናልፍበት። ቅድም ፈሌ ሲናገር ነበር፣ የሁኔታዎች ጉዳይ አይደለም። እግዚአብሔር ቃል ግን እውነት ነው፣ የሚሰራ ነው፣ የሚፈውስ ነው። ዛሬም በሽታን ይፈውሳል። ያንን ነው እኔ የማምነው። ብዙ ጊዜ ተናግሬያለሁ እዚህ ቦታ። አንዱ ሰውዬ፣ I don't know እዚህ ተናግሬ እንደሆነ አላውቅም። አንድ revivalist ለንደን ውስጥ የተነሳ በ18ኛው ክፍለ ዘመን 101 ዕውሮች በፊት ቢደረደሩና እስከ 100 ድረስ ጸልየህ ባይፈወስ ምን ታደርጋለህ አሉት። 101ኛው ጋር እሄዳለሁ አለ። አላቆምም አለ። ያ ማለት ምንድን ነው? ጸልያችሁ፣ ቃል ልካችሁ፣ ጾማችሁ፣ ጸልያችሁ ነገሮች አልተለወጡም ማለት እግዚአብሔር አይፈውስም ማለት አይደለም። እንቀጥላለን፣ መጸለያችን እንቀጥላለን። ና ልጄ አጃራ ቦሳ፣ ነይ ልጄ ኦራ ባካታ፣ እንቀጥላለን። እንዳታቆሙ። ያቁሙ የሚለው ሰይጣን ነው። አናቆምም። እስከ መጨረሻ ድረስ ጭንቅላቱ ላይ እየጫንኩ ጸልያለሁ። ይመጣል። ሃሌሉያ! የምትጠብቁት ጌታ በድንገት ይመጣል። መቸለታ ለባለቤቴ ማታ ጸልየ ይሄ ነበር የሚሰማኝ። ማቻራ ቦላ ዳላጋሳ ቦታ። የምትጠብቁት ጌታ በድንገት ይመጣል። የምትጠብቁት ጌታ በድንገት ይመጣል። እንዴት እንደሚመጣ አናቅም። ውይ ይመጣል ጌታ፣ ይመጣል ጌታ። አቤት ሲመጣ፣ አቤት ሲመጣ፣ ይመጣል። ቃሉ ይፈውሳል። ቃሉ ይፈውሳል። እግዚአብሔር የተመሰገነ ይሁን። ቃሉ ይፈውሳል። ቃሉ ይባርካል። ቃሉ ይባርካል። ዮሐንስ 21:7 ላይ፣ ሰዓት እየሄደ ስለሆነ ቶሎ ቶሎ ብዬ አልፋለሁ። በፈለጉት መንገድ ጥለው ሲሞክሩ ያጡ፣ ቃሉ ሲመጣ በቀኝ በኩል ጣሉ ሲላቸው እስኪበጠስ ድረስ ያዙ ይላል። ሃሌሉያ። ተራራውን ደግሞ ደልዳላ ሜዳ ያደርገዋል ቃሉ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 7 ላይ ስለ ዘሩባቤል እግዚአብሔር የተናገረው ቃል ነው። አንተ ታላቅ ተራራ ሆይ በዘሩባቤል ፊት ምንድነህ? ታላቅ ተራራ ሆይ። አቤት አቤት አቤት! አቤት ስንት አይነት ተራራ አለ! ስንት አይነት ተራራ አለ! የዘሩባቤል ተራራ ከፊት ለፊቱ እንደዚህ ቁጭ ብሏል። በየት በኩል ነው የማመልጠው? በየት በኩል ነው the other side የምሄደው? እግዚአብሔር መጣ። ቃሉን የሚልክ አምላክ፣ ተራራውን የፈጠረ ደልዳላ ሜዳ የሚያደርግ አምላክ ብቅ አለ። ቃሉን ላከ። አንተ ታላቅ ተራራ ሆይ ምንድነህ? በዘሩባቤል ፊት፣ እኔ በጠራሁት ፊት ደልዳላ ሜዳ፣ እስቲ በሉት፣ ደልዳላ ሜዳ ትሆናለህ። በእግዚአብሔር ፊት ድምጥማጡ ይጠፋል ቃሉ ሲመጣ። መኃልየ ላይ አንድ በጣም ደስ የሚለኝ ቃል አለ። ይኸውላችሁ እግዚአብሔር አምላክ በሁለት አይነት መንገድ ተራራችሁን ያሳልፋችኋል። አንደኛው እንዳልነበረ ያደርገዋል፣ እንዳልነበረ ያደርገዋል፣ ይመተዋል። የሁለተኛው ደግሞ ምን እንደው ታውቃላችሁ? ተሻግራችሁ እንድትሄዱ ቃሉን ሲልክ ምን ይላል መሰላችሁ? እነሆ የውዴ ቃል ሲዘል በኮረብቶችና ሲወረወርም በኮረብቶች ላይ መጣ ይላል። ውይ፣ አልገባችሁም መሰለኝ። የውዴ ቃል መጣ። ሲመጣ ተራሮቹን እያለፈ፣ ተራራ ሊይዘው የማይችል ሕያው የሆነ የእግዚአብሔር ቃል አለ። ሃሌሉያ! እየዘለለ እየዘለለ አይይዘው። እሱ ምን ይይዘዋል? የትኛው ተራራ አይዘው። የእግዚአብሔር ቃል፣ የእግዚአብሔር ቃል ሌላው ይፈጥራል፣ የሌለውን እንዳለ። ሃሌሉያ! ምንም ነገር ሳይኖር ይፈጥራል። መጽሐፍ ሲናገር እነኚህ የምናያቸው ነገሮች ሁሉ በቃሉ ተፈጠሩ ይላል። ዕብራውያን ምዕራፍ 1 እግዚአብሔር ለአባቶቻችን በተለያየ አይነት መንገድ ተናግሮ ነበር። አሁን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በእርሱ ለእኛ ተናገረን። በእርሱ ሲል ዓለማትን የፈጠረው ያ ቃሉ፣ ሃሌሉያ። ዓለም ሲፈጠር ምን እየተባለ ተፈጠረ? ይሁን። እስቲ ይሁን በሉ፣ ይሁን በሉ፣ እስቲ ይሁን። ሰማይና ምድር ሳይኖር ዷ አስባችሁ ታውቃላችሁ? ይህን ኮምፒውተር Apple Store ሄጄ የገዛሁት፣ Apple Store ደግሞ ይህን ኮምፒውተር ከየት አመጣው ስትሉ የሆነ ቻይና ውስጥ የሚታይ ነገር እየተገጣጠመ ሰሩት። ከዛ በኋላ ደግሞ ውስጥ ያሉትም ደግሞ ከሚታዩ ነገሮች ተሰሩ። መጨረሻ የመጀመሪያ መነሻው ዛፍ ሊሆን ይችላል፣ ይሄ ወይም ደግሞ የሆነ ብረት፣ የሆነ ከማዕድን ሊሆን ይችላል። ብዙ ነገሮች በዚህ ምድር ላይ የተቀመጥንባቸው የያዝናቸው ነገሮች ሁሉ የመጡበት origin አለ። ሰማይና ምድር ሲፈጠር ግን እግዚአብሔር ከምንም ነው የፈጠረው። አረ ምን አይነት አምላክ ነው! እስቲ ክብር ስጡት ለዚህ አምላክ። ከምንም ከምንም። ለዚህ ነው እኮ አምላኬ ደስ የሚለኝ። ይችላል በሁሉ ነገር። ቃሉ ይፈጥራል። የሌለ ምንም ነገር የለም። ምንም ነገር የለም። Necessity የሆነ ነገር፣ በጣም የሚያስፈልጋችሁ ነገር፣ በቅድስናና በንጽህና የሄዳችሁ ይሄ ነገር እኮ ያስፈልገኛል ግን የለም እኔ ጋር ኪሴ ውስጥ የለም የምትሉ ሰዎች፣ እግዚአብሔር እንዴት እንደሚያደርግ እሱ ያውቃል። ያመጣዋል፣ ያመጣዋል። እንዴት አላቅም። ሲያመጣው ግን አይቻል። ሲያመጣው አይቻል። ያን ነው የምሰብካችሁ። የእግዚአብሔር ቃል ይፈጥራል። ለዚህ ነው የእግዚአብሔር ቃል የምናጠናው ስለሚሰራ፣ ስለሚሰራ። ሃሌሉያ፣ ሃሌሉያ። ስትወድቁ የሚያነሳ፣ ስትፈሩ አይዞህ ልጄ የሚል አይደለም። ስለ ነገ ስታስቡ እንዴት ነው የነገው ጉዳይ ስትሉ ሰማዮችን ተመልከቱ፣ አይዘሩም አያጭዱም ወፎች ይላል ጌታ። ቃሉ እየተወረወረ ይመጣል። ክብር ለጌታ ይሁን። ለዚህ ነው የእግዚአብሔርን ቃል የምንወደው። ስንወድቅ ያነሳን፣ ስንፍገመገም የደገፈን፣ ስንታመም ያዳነን። ሃሌሉያ። ዝም ብለን አይደለም የምንጮኸው። ኃይል አለው። የእግዚአብሔር ቃል ኃይል አለው። ኃይል አለው። ኃይል አለው። ስንጣበቅ ከእሱ ጋር ኃይለኛ የእግዚአብሔር ሰዎች ከሚባሉ በላይ የእግዚአብሔር ቃል፣ ሃሌሉያ፣ የውዴ ቃል በተራሮችና በኮረብቶች ላይ እየዘለለ የሚይዘው ሳይኖር፣ ሃሌሉያ። ይህ ቃል ዛሬም ይሰራል፣ ዛሬም ይሰራል። ይቀጥልና ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ይህ የሚናገረው አላስፈላጊ የሆኑ ነገሮችን ሁሉ ማጥራት የሚችል ነው ማለት ነው። ኤርምያስ ምዕራፍ 23 ቁጥር 29 ላይ ቃሌ እሳት ነው ይላል። ቃሌ ደግሞ አለቱን እንደሚያደቅ መዶሻ ነው ይላል። ሃሌሉያ! የሚያጠራ ነው ማለት ነው። ሌላው የሚናገረው ነፍስ መንፈስንም ጅማትና ቅልጥምንም የሚል ቃል ታገኛላችሁ። እነኚህ ሶስቱ ነገሮች የሚናገሩት የሰው ማንነት ነው የሚናገረው። የሰው ማንነት መንፈስ፣ ነፍስና ስጋ ነው።
ስለ ነፍስ ይናገራል። እንደገናም ደግሞ ስለ መንፈስ ይናገራል። ስለ ጅማትና ቅልጥምም ደግሞ ይናገራል። ጅማትና ቅልጥም የሚለው ስጋ ነው። እነኚህን ደግሞ ሁሉ ምን ይላል? ይለያል ይላል። ይለያል ማለት ምንድን ነው? የሰው ትልቁ ተግዳሮቱ በውስጡ ያለ ሰልፍ ነው። ጳውሎስ በሮሜ ምዕራፍ 7 ላይ እንደተናገረው በሰውነቴ ውስጥ ትግል አለ አለ። በስጋውና በመንፈሱ መካከል ያለ ትግል። ለእነኛን ትግሎች ራሱ ሊለይልን የሚችለው ሁሉንም በቦታ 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 የሚያስቀምጠው ቃሉ ነው ነው የሚለው። እያንዳንዷን word አውጥታችሁ ብታነቡ የሚገርም ነው። ስለ ቃሉ ኃይል አለው ብሎ ሲል ይህንን ሁሉ ያደርጋል ማለት ነው። የእግዚአብሔር ቃል ኃይል አለው። እግዚአብሔር የተመሰገነ ይሁን። ሰዓቱ ሄዷል። የሚቀጥለው ሳምንት ሁለት የቀሩኝ አሉ። እነሱን እንትንልና ከዛ በኋላ የእግዚአብሔርን ቃል እንዴት እናጥና የሚለውን ከተነጋገረን በኋላ እንጨርሳለን። ሁላችንም እንጸልይ። ሃሌሉያ። የምታሻግር ጌታ፣ እስቲ በዚህ ሰዓት እንጸልያለን። ዛሬ ለመጀመሪያ ጊዜ የመጣችሁ ወገኖች ካላችሁ፣ ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ መቀበል እፈልጋለሁ የምትሉ ወገኖች ካላችሁ፣ በመጀመሪያ ለእናንተ ጸልያለሁ። ድንገት ተጋብዛችሁ የመጣችሁ ወገኖች ካላችሁ ለእናንተ መጸለይ እፈልጋለሁ። በመጀመሪያ እጆቻችሁን ታሳዩኛላችሁ ካላችሁ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን ጌታ። ክብር ሁሉ ላንተ ይሁን። እግዚአብሔር የዘላለም ንጉሥ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ቃሉን ያስተውሉ ዘንድ እፍ አለባቸው፣ አእምሯቸውም ተከፈተ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በዚህ ሰዓት እግዚአብሔር የዘላለም አምላክ ቃልህን ማስተዋል እንድንችል፣ መረዳት እንድንችል፣ በቃሉ ውስጥ ያሉትን ባርኮቶች ማግኘት እንድንችል የእያንዳንዳችን አእምሮና መንፈስ በመንፈስህ አማካኝነት የተከፈተ ይሁን። ይህ ሳምንት ቃልህን አንብበን ከቃሉ ውስጥ እግዚአብሔር ሆይ ተረድተን አንድ እርምጃ ወደ አንተ እግዚአብሔር የዘላለም አባት ሆይ የምንጠጋበት ሳምንት ይሁንልን። ስለነበረን ጊዜ እናመሰግንሃለን። ስለ ቃልህ ስም ይባረክ። ቀሪ ጊዜው በስም የተባረከ ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።